ማዳመጥ ነው ያለብን። ለምንድን ነው ተንኮል የምንሰራው ሁሌ? የምር ልጆቹ እኔ ያሳዝነውኛል። ሁለቱን የምትወዱት አሽቃባጭ ናችሁ ትላላችሁ፣ የፈለጋችሁትን በሉ። እኔ ለሁለቱም ለእኔ አንድ ናቸው። ትክክለኛ ነው ብዬ ለእኔ ትክክል ነው ብዬ ያሰብኩትን መልስ አስተያየት በራሴ በግሌ ይሰጣሉ። ማንንም አላዳምጥም፣ ለራሴ ማለት ነው። ተዋቸው። የምር ታሳዝናለች ሀይሚ። በቃ ተዋ፣ ስራዋን ትስራበት፣ ስራ ነው ትስራበት፣ ህይወቷን እሷ ናት። ባል ይሆነኛል ብላ ከመረጠችው ብሩኬን መርጠዋለች፣ ካልመረጠችውም አልመረጠችውም። ያስገድዳት የለም። ህግ አለ ሀገር ላይ። መጥፎ ነገር የተደረገ የተደራረጉ አይደሉም። በስራ ነው የሚገናኙት፣ በቃላት ነው የሚገናኙት። እንዴ ገና ቪዲዮ ስለሰሩ የሆነ ነገር ስለ ብሩኬ ስላለ መልስ ስለሰጠን እሷን ይጎዳታል ማለት ነው። እሷን ሁሌ ጀግና ነሽ፣ ለእኔ አንቺ ጀግና ነሽ ሁሌ ስለሚላት ያንን በማሰብ ነው የማዳም ቅመሞች አሉ። የማዳም ቅመሞች ጀግና ነን ተባልን ብለን በራሳችን ላይ እንደዚህ ማለት ማንም ሰው እኮ ነው እኛን ጀግና የሚለን። ሀታ ትላልቅ ሚዲያ እኮ ነው እኛን ጀግና የሚለን። የምር ልጅቷን አታጨናንቋት፣ የቤት ስራ አትሆኑባት። የቤት ስራ ነው የሆናችሁት። የምር አንዳንድ ጊዜ ክፉ ነገር እኮ ተመናገር ዝምታ ጥሩ ነው።
አንድ መልስ ልስጣቸው። ከዚህ በፊት ማለት ነው ልንገራችሁ ማለት ነው። ማንም ሰው እኮ የአረብ ሀገሪቶች እኮ ማንም ምስጋና የሰጣቸዋል። ከዚህ በፊት ሳልፍለት ማለት ነው። ግን እስቲን እንኳ እስከዛሬ አልፎለት ራሱ በሆነ ስህተት ራሱ እንደ ብሩኬና እንደ ሀይሚ audience ራሱ ይቅርታ የሚጠይቅ ሰው የለም። አቤላ ከዚህ በፊት ምንድን ነው በመዳም ቅመም ቲሸርት አሰላለሁ ምናምን ነበር። ግን 50,000 ስደርስ ሳልፍለት እኛ ነው መሳደብ የጀመረ። ስለዚህ እናንተ የሚሳደቡ ሰው ነው እንጂ የምትፈልጉት እናንተን የሚያሞግስ ወይ ደግሞ እናንተ ክብር የሚሰጣችሁ ሰው ነው አትወዱ። እራሳችሁ ክብር ሳጣችሁ ደግሞ ሌላ ሰው ደግሞ ክብሩን ያጣል ማለት አይደለም። እናንተ ክብራችሁን ካልፈለጋችሁ ብዙዎች ደግሞ ክብሩን የሚፈልግ ሰው ስላለ ዝም ብላችሁ የልጅቷንም ህይወት አትበጥብጡ። የራሳችሁን ህይወት ኑሩ። እግዚአብሔርን
ህፃን ልጅ አይደሉም። ከ18 ዓመት በላይ ናቸው ሁለቱም። የራሳቸውን ህይወት የራሳቸውን ኑሮ መመስረት መኖር የጀመሩ ናቸው። ከቤተሰብ ወጥተዋል፣ ራሳቸውን ችለዋል። ስለዛ ተዋቸው በቃ አታጨናንቋቸው። ሀይሚን አታጨናንቋ። ከወደዳቸው ተዋት በቃ። መጥፎ ነገር አትፖስቱ። የምር በጣም ነው የሚደብሩት። ወዳጅ መስላችሁ ጠላት ነው ለኔ ሆናችሁ የምትታዩ ማለት ነው። አሁን ለአንዳንድ ሰዎች በተለይ ማለት ነው የሆነች አማርኛ የሆነ በቅኔ ኧረ ተው፣ እኛም ቅኔ እናውቃለን፣ አሽሙር እናውቃለን። ግን በዚህ ልክ አይደለም። ልጅቷን በመጣል አይደለም፣ ልጅቷን በመግፋት አይደለም።
ሲጀመር ማለት ነው እኔ አንድ ነገር ተናግሬ መውረድ ፈልጋለሁ። እኔ ብዙን ጊዜ live ላይ ገብቼ አላቅም፣ ቪዲዮ ምን ያልሰራም፣ በድምፅም ገብቼ አላቅም። የምሬን ነው። እኔ ሁሌ ነው የምከታተላቸው። በጣም ነው የምወዳቸው፣ በጣም ነው የማከብራቸው። የምር ግን አማርኛውን ገልብጣችሁ የምትሰሙ ሰዎች አላችሁ። አንዳንድ ሰዎች ወዳጅ መስላችሁ ጥላት። ብሩኬ እኛን ስላደነቀ ሀይሚን እኮ ኤቱዴይ ነው እኮ የሚነግራት ጀግና እንደሆነች ጎበዝ እንደሆነች የስራ ሰው ናት። በቃ ሁሌ እሱ ስለ ሀይሚ መናገር አይጠበቅበትም ብሩኬ ማለት ነው። ብሩኬ አሁንም የእናቱ ልጅ ነው። እኛ ጀግና አይደለንም እንዴ? ቆይ እኛ ምንድነን ታዲያ? አረብ ሀገር ያለን ሰዎች እኛ ምንድነን? ጀግና አይደለንም? በቀን እንኳን መዳም ስንቴ ነው የምታስቀይመን? ስንቴ ነው የምናለቅስ? ተው። እኛን ስላደነቀ እኛን ስለተናገረ እኛን የሚሳደቡ እኮ ስንት ሰዎች አሉ፣ ስንት ወንዶች አሉ። ሲቀጥል ደግሞ እዚህ ጋር አንድ ማስተላለፍ የምፈልገው ነገር እናትን የምትዘቀዝቁ ሰዎች፣ ስለ እናት ያልገባችሁ፣ እናት ማለት ሁሉ ነገር ናት። እናትን ቃል አይገልጻትም። አረብ ሀገር ያላችሁ maybe ያላገባችሁ ያልወለዳችሁ የእናትን ማንነት ልትረዱ የማትችሉ እናትን የምትዘቀዝቁ ሰዎች ይህንን በደንብ እንድታዳምጡኝ እፈልጋለሁ። የምር እኔ ተናግሬ አላውቅም፣ ግን እናትን የምትረዱ እናንተ ተወለዳችሁ በኋላ ነው ይግባችሁ። እሺ፣ ገና እርግዝና ሲጀመር ከ3 ሳምንት በኋላ እናትነትን የምትረዱት ያኔ እናታችሁን የምታስቧት። አንዳንዴ ወልዳችሁ ብሉ፣ ወልዳችሁ ሳትወልዱ ብሉ፣ ሳትወልዱ ተኙ የሚባል ነገር አለ። ያ እውነት ነው። እኔ የ4 ዓመት ልጅ አለችኝ። አሁን ጥቅምት ላይ 4 ዓመት ይሞላታል ልጅ። በ15 ዓመቴ ነው የወለድኳት ልጅ እና እናቴን እኔ በጣም ነው አባቴን የምወደው። እናቴን ያን ያህል አልነበርኩም፣ ግን አሁን ላይ እናቴን በደንብ የተረዳሁበት ምክንያት ልጄን ተወለድኩ በኋላ ነው። ሳትተኛ ስትቀርልኝ ለምን አልተኛችም ልጄ፣ ስታለቅስብኝ ለምን አለቀሰችብኝ ልጄ፣ አብሬያት አለቅሳለሁ ሁላ ማለት ነው። በወሬ ነው ልጄን የላኳትኝ ከአረብ ሀገር። እኔ አረብ ሀገር ነኝ ያለሁኝ እና ለምንድን ነው እናትን የምትዘቀዝቁ? ለምን ብሩኬን የምትዘቀዝቁ፣ ሀይሚን የምትዘቀዝቁ ለምን? ለእናንተ ምን ጥቅም አላችሁ? እስኪ ምን ጥቅም አላችሁ? የምትጠቀሙበት አንድ ነገር ቅንጣት ነገር የላችሁም።
ብሩኬ በጣም ጀግና ነው። በጣም smart ነው። የእናቱ ልጅ ነው። ሀይሚ በጣም ጀግና ናት። ሀይሚን ደግሞ አትወዷትም። የምሬን ነው የምላችሁ፣ በጣም ውሸታሞች ናችሁ። አትወዷትም። ሀይሚን ተወደዳችሁ ብሩኬን ታከብሩላታላችሁ። ብሩኬን ተወደዳችሁ ሀይሚን ታከብሩላታላችሁ። ገባችሁ? ወዳጅ የምትመስሉ በጣም እኔ የምር የልብ ውዴታና የአፍ ውዴታ ይለያያል። Never ሊገናኝ አይቻልም። ገባችሁ? ባፍ የሚወደድ ሁሌ እወድሃለሁ እወድሃለሁ የምትሉ ናቸው። በልብ የምትወዱ ሰው ግን አንድ ጥፋት በጠፋ ቁጥር ስለ ብሩክ የምትናገሩት እንዴ? ጥፋ ሰው ሆኖ እኮ የማያጠፋ የለም። እግርና እግራችንም እኮ ይጋጫል። Guys ምን ሆናችሁ ነው? ሁሌ ስለ ብሩኬ እኝኝኝኝ እንዳላችሁ ለምን ልጅትንስ ለምን ታስከፏታላችሁ እንዴ? ብሩኬ ሀይሚን ለምን እንደዛ አላላትም? አንቺ ስትሞች ይቅር አልልሽም ራስሽን ብታጠፊ ስላላት ብቻ እና የአረብ ሀገር ሴት ጀግና ናችሁ ስላላችሁ ለራሳችሁ ያጎረሰን እጅ ነካሽ ናችሁ። በነገራችን ላይ ሁሌ ለመጣል ትሞክራላችሁ። ተው እናንተ ነገ ምን እንደሚገጥማችሁ አታውቁም። Maybe ከደቂቃ በኋላ ምን እንደምንሆን አናውቅም። ሰውን በዚህ ልክ መገመት፣ ሰውን በዚህ ልክ መተቸት አስፈላጊ ነው ብዬ እኔ አላስብም፣ እንደ ራሴ እይታ ማለት ነው። በቃ ስራቸውን ይስሩበት፣ ሁለቶቹ ይዋደዳሉ። ለምን እንድትነኩ አይፈልግም ምናምን የምትሉ ሰዎች ደግሞ አላችሁ እንዴ። ሁሌ አይደል እንደሚገናኙ፣ ሁሌ አይደል እንደ ቤቷ የሚሄድ። ብሩኬ መረዳት ከፈለጋችሁ እናቴ ትሙት በደንብ እዩት። ባለፈው ጊዜ የሰራችው ቪዲዮ እጄን ቆረጠኝ ያለችው የባለፈው ከትናንት ወዲያ የለቀቁት ቪዲዮ እዛ ላይ ለራሱ ወላሂ ላዚም እጇን ደሟን ሁሉን ያጠበላት። ታዲያ ይሄ ሰው ባይወዳት። ሲቀጥል ደግሞ በደንብ ማዳመጥ ከቻላችሁ አንዳንድ ነገሮችን እያነሳችሁ እየተማራችሁበት ሄዱ። ገባችሁ? እኔን ያየኸኝ ቀን ምን ተሰማ ያለችው ዕለት የመለሰውን መልስ አላዳመጣችሁትም? አልሰማችሁትም? ምን እንዳላት? አንድ ወንድ ልጅ ካላዘነላችሁ፣ ለእናንተ ካላሰበላችሁ ምንም አይነት ነገር መናገር አይችልም። ገባችሁ? ስለሚወዳት ስለሚያከብራት ነው አንቺን ያገኘሁሽ ቀን አሳዝነሽኛል ያላት። ታዲያ ይሄ ምንድን ነው? ታላዘንለት እኮ ምንም አይነት አንድ አመት መስራት ማለት ቀላል ነገር አይደለም guys። እንኳን ታልተግባባችሁት ሰው እንኳን አንድ አመት 3 ቀን አብራችሁ መቀጠል አትችሉም። የምር እውነቴን ነው የምነግራችሁ። እና ተው ብሩኪን በዚህ ልክ አትገምቱት። ወላሂ የምሬን ነው። እኔ የእነሱን ቪዲዮ ለቅቄ አላቅም፣ መልቀቅ እኔ አልለቅም። በቃ እኔ ተሰትሬ የኖርኩ ሰው ነኝ። ግን በጣም ያሳዝነኛል። አንዳንድ ነገሮችን በጣም አያለሁ፣ በጥልቀት ነው የሚያየኝ፣ በጣም እታዘባለሁ። እና ተው እናትን የምትዘቀዝቁ ቤተሰብን የምትዘቀዝቁ ሰዎች ተው እረፉ። ምንም የምታገኙበት ነገር የለም። ለሀይሚ ደግሞ እናንተ ምንም አታስፈልጓትም። ልንገራችሁ፣ ሀይሚ እንወዳታለን፣ ማንም እንዲነካት አንፈልግም፣ ማንም እንዲናገራት አንፈልግም ትላላችሁ። የሰራችሁ ቪዲዮ ለእናንተ ትምህርት ነው ቢገባችሁ ማለት ነው። ግን አይገባችሁም። ትምህርት ያለው ደግሞ ምንድን ነው? እያንዳንዱ ለምትሰራቸው ነገሮች ተፍፄ ጋር የሰራችው ቪዲዮ ትምህርት ይሆናችኋል ለእናንተ። ማንኛው ሰው እንደሚደርስላት እናንተ አይደለምና ለሀይሚ ለእናታችሁ ለውድ እናታችሁ ለወለደቻችሁ ወላጅ እናታችሁ መድረስ አትችሉም። አበደን ማለት ነው መድረስ አትችሉም። ባፍ አዎ ባፍ ልትደርሱላት ትችላላችሁ። ሌላ ሰው እንዲያግዛት ልታደርጉ ድምፅ ልትሆኑ ትችላላችሁ። ግን ከዛ በላይ ምንም ልትሆኑላት አትችሉም። የሚያስፈልጋት ማን ነው? ብሩኬ ነው። ሀይሚ ሰውን አንገት አታሽደፉ። ሰው እንዲወድቅ አታድርጉ። እንደ እናንተ ቢወድቅ እሱ ምን ትጠቀማላችሁ? ምን ታገኛላችሁ? ሁለቶች እንዲለያዩ ብታደርጉ ምን እኔ እንጃ። ልጅቷ የምትቦስተውን እያንዳንዱ ነገር ተመልከቱ። ዛሬ ላይ ለራሱ የለቀቀችውን ነገር ተመልከቱ። ከፍቷታል። ለምን ሰውን ታስከፋላችሁ? በእናንተ ምክንያት ሰው እንዲከፋ አትፍቀዱ። በእናታችሁ ተው። ይሄ social media fun የምናደርግበት ነገር ነው። በቃ ልጆቹ እንዲያድጉ subscribe፣ like፣ share አድርጉላቸው። ጥፋት ሲያጠፉ ደግሞ እዚህ ሚዲያ ላይ እየመጣችሁ ፎቶቸውን እየዘቀዘቃችሁ ከማስረዳት ይልቅ በጽሁፍ አለ አይደል? እንደ እጃችን እኮ የተማርነው እጃችን እንዲጽፍ አይደለም።
በስነ ስርዓት አግባብ ባለው መልኩ እንደዛ አይደለም፣ ይሄንን አድርግ፣ ይሄንን ፍጠር ብላችሁ ማስረዳት ትችላላችሁ። Guys፣ ለምንድን ነው እንደዚህ ሰው አንገቱን እንዲደፋ የምታደርጉ? በእናንተ ምክንያት ሰው እንዲያለቅስባችሁ፣ ሰው እንዲከፋባችሁ የምትፈልጉ ለምንድን ነው? እናንተ ጀግና ስለተባላችሁ ይሄ ያስከፋል? የአረብ ሀገር ሴት እኮ እኛ ጀግና ነን እኮ፣ ለተታመመ ሰው እንረዳለን ሲኖረን ማለት ነው። ከሌለን ደግሞ ምንም ነን። እና እባካችሁ እባካችሁ እንደው በፈጠራችሁ አምላክ በቃ አታስከፏቸው። እውነት ከልብ ውደዷቸው። ብሩኬና ሀይሚን ደግሞ ከልብ ካያችኋቸው እናቴ ትሙት በጣም አስተማሪ ልጆች ናቸው። የትንሽ ትልቅ ናቸው። እነሱ ገና ልጆች ናቸው። ግድ አፈቅርሻለሁ ካላላት ይበላት ግድ እንዴ እሱ በፍላጎቱ ጊዜው በደረሰ ለሁሉም እኮ ጊዜ አለው guys። እንደኛ እኮ አረብ ሀገር ስንመጣ ገና ሰርተን ሰዎች ጥሩ ይሁኑ አይሁኑ አናቅም። ገና ሰርተን ተለውጠን ቤተሰቦቻችንን ቀይረን ራሳችንን ቀይረን የራሳችንን ህይወት ለማደላደል ነው የመጣን አይደለም። ልክ እንደዛ ሁሉ እነዚህ ልጆችም እየሰሩ ነው። ከቤተሰብ ላይ ወረዴ ወጥተዋል። ራሳቸውን ችለው እየኖሩ ነው። ስለዚህ እነዚህ ልጆች ማንም ሰው ሊተቻቸው አይችልም። በቃ ሲያጠፉ አግባብ ባለው መልኩ ተናገሯቸው፣ አስረዷቸው። ሲያጠፉ ደግሞ በቃ አግዟቸው፣ like share አድርጉላቸው። ከዚህ በላይ ምን ያድርጓችሁ? እንደኛን የሚያዝናና ነገር እየሰሩ እናንተ ቤተሰብን እየዘቀዘቃችሁ ለምን ታስከፋላችሁ? እናቱን በተለይ ደግሞ ሙሽን የምትዘቀዝቁ ሰዎች፣ ብሩኬን የምትዘቀዝቁ ሰዎች፣ ሀይሚን ቤተሰብ የምትዘቀዝቁ ሰዎች፣ ኧረ ተው፣ በጣም ነው የምታስጠሉት። የምር ግን ማለት ነው። ብትሰድቡኝም ስደቡኝ፣ እኔ አይመለከተኝም። Take care የማደርጋችሁ ነገር የለኝም። ግን ተው፣ አይጠቅማችሁም። የምትሞቱ ሰዎች ናችሁ። እነ ብሩኬ already ስራ እየሰሩ ነው። የሚሰሩትን ስራ በስነ ስርዓት ያውቃሉ። በጣም አስተዋይ ልጆች ናቸው። የሚያድጉ የሚለወጡ ልጆች ናቸው። ከእነሱም አልፎ እኛን እያስተማሩ ነው። ለገባው ሰው ቪዲዮውን ከሀ እስከ ፐ እስከ መጨረሻው ሲጀመር ተጀምሮ እስከሚጨረስ ካያችሁ ሁሉም ላይ እያንዳንዱ ነገር ትምህርት አለው ለወሰደው ሰው። እኔ በዛ እይታ ነው የማየው። እንደናንተ የዝም ብዬ ምናምን እኔ አልወድም፣ እንደዚህ አይነት ነገር ማሽቃበጥ ምናምን እኔ አልወድም። በቃ የምር ከልብ ወዳጅ ከሆናችሁ ሀይሚ የምትወዳቸውን በስሯ ያሉትን ሰዎች አትናገሩባት። እንዴ ምን ታርጋችሁ? ገና ህፃን እኮ ናት። ወላሂ በጣም ገና ህፃን ናት። ምን ታርጋችሁ? ስራ እየሰራች ለምን አትስራ? አንገቷን ደፍታ ትቀመጥ? እንድትለምን እንደኛ አረብ ሀገር መታ ሰራተኛ እንድትሆኑ ፍላጎታችሁ? የሰው ልጅ ጠንክሮ ተሰራ አገሩ ላይም ለውጥ አለ። ገባችሁ? ተመሰደድ ምንም የሚገኝ ነገር የለም። ስደት ላይ ሆናችሁ ብዙ ሴቶች የምታለቅሱ ሰዎች አላችሁ። የምር በጣም የምታለቅሱ ሰዎች። አንዳንድ ሰዎች የገጠማችሁ ፈጣሪ የገጠማችሁ ጥሩ ሰዎች ሊያጋጥማችሁ ይችላል። መጥፎ ሰዎችም እንዳሉ ሁላ ማለት ነው። እና ተዉ፣ አላስፈላጊ ነገር አታድርጉ። ብሩኬን በዚህ ልክ አትገምቱት። ብሩኬ ምን አደረገ? እስኪ ለእኛ ከማዘን ውጭ እኛን ጀግና ናቸው ከማለት ውጭ ብሩኬ ምን አደረገ? ለዚህ መልስ ፈልጋለሁ የምር። እና እባካችሁ በተቻላችሁ አቅም ቤተሰብን አትዘቅዝቁ። በቃ እናቱን አትዘቅዝቁ። የእሱ የሆኑ ቤተሰቦችን አትዘቅዝቁ። ሀይሚ ብሩኬ ሀይሚን ከራሱ በላይ እንደሚወዳት ሁሌ ተናግሯል። ሁሌ ደግሞ መናገር አይጠበቅበትም። ትናንትና በሰራው ቪዲዮ ለምን ይሄንን ነገር ተናገረ? አንቺ ተሞትሽ ይቅር አልልሽም። ፈጣሪም እኮ ይቅር አይልም እንኳን አይደለም ሰው እኮ ተጋድሎ እኮ ይቅርታ ተጠያይቆ አብሮ ይበላል፣ አብሮ ይጠጣል። እውነቱን ነው የተናገረው ነገር። የአረብ ሀገር ሴት ጀግና ናት ያለ ሀይሚን እኮ ሁሌ ነው ጀግና ነሽ እያለ የሚገድፋት አይደል እንዴ? ከራስ በላይ ንፋስ ነው እና ከራሱ በላይ እናንተ አታውቁም። ብሩኬን የምታውቁት ሚዲያ ላይ በሚመጣው ልክ ነው። እኛ በምናየው ልክ ነው ሰውን ልናገምተው የምንችለው እና ብሩኬን እናንተ ከካሜራ ጀርባ አታውቁትም። የምታውቁት ካሜራ ላይ ነው። ስለዚህ ያለ ስራው ስራ አትስጡት። በቃ ይስራበት፣ ይለወጥበት፣ ይደግበት። ሀይሚም እንደዛው አትናገሯት። በቃ እረፉ፣ ስርዓት ይኑራችሁ። አንዳንድ ገገማ ሰዎች አላችሁ። ምንም በሉኝ አይመለከተኝም። በጣም መሀይም ሰዎች፣ አስተሳሰባችሁ ዝቅተኛ ሰዎች አላችሁ እና ተው ተው፣ ይስሩ፣ ይለወጡ። በቃ ተወደዳችኋቸው ከልብ ውደዷቸው። ሲያጠፉም በስነ ስርዓት አስረዷቸው። ከዚህ በላይ ጨርሻለሁ። አመሰግናለሁ ዜድዬ ስላስገባችሁኝ። ሁላችሁንም ወዳችኋለሁ። የጨረቃ family ዎችን ስርዓት የሌላችሁ ስርዓት ይኑራችሁ። ለፈጣሪያችሁ ኑሩ። ሰውን ተልባችሁ ውደዱ፣ ተልባችሁ አክብሩ። የሚያከብር ሰው የሚወድድ ሰው እንደዚህ አይደለም። እሺ እሺ፣ አመሰግናለሁ። ለወጣ ነው በቃ። እሺ፣ ሁላችሁንም ወዳችኋለሁ። Thank you።
እናመሰግናለን።
እሺ እናቴ።
ቃያ አውሪ ቢባ።
አይ ምን ላውራ እናቴ፣ በአንድ ጆሮ ሰምቶ በአንዱ ያፈሳል ህዝቤ። ምን ተወራ አልተወራ
እኛ ለሁለት እና ለሶስት ሰው ብሎ ሰላም እናጣ እግዚአብሔር ይስጣል።
ምን ታደርጊያለሽ?
ይመቻት ልጅቷ። አሁን የተናገርሽው ልጅ አይሻ ማለት ነው። ይመችሽ። እኔ ነው ያወራሽ።
አዎ ጎበዝ፣ ደስ ይላል ማርያም።
እኔንም ጭምር ያወራሽ ማለት ነው። ደስ ይላል። አዎ
ምን አልሽ አቡዬ?
እኛ አሁን ከእነሱ ጋር አብረን እንግዲህ እንረገጣለን፣ አብረን እንረገጣለን ምናምን ምናምን ነገር። አይ ብቻ ይሁን ተመስገን።
ተዋቸው።
ወይ ሳሚር እንዴት ነህ? ደህና ነህ?
ወንድ መጣላት።
ለማንኛውም ለሁላችንም ፈጣሪ ልቡን ይስጣል። ለሁላችንም አንዳንዴ ወደ ራሳቸው ተመለሱ። እግዚአብሔርን ከላስ ማርም ሲበዛ ይመራል።
ውዴ ወንድ መጣላት ባልኩት አንቺን አይደለም፣ ከታይ comment ነው ማሪ። ብሩኬ ገባ እንዴ? እግዚኦ ማርና አንቺ።
በቃ ነው እንዲገ
አንቺ ልጅ ማለት ነው። ለምንድን ነው ግን የማትቀይሩ የሆነ ነገሩን እንኳ ወይ profile ኡን ወይ ስሙን? ሁሌ ነው እኔ ስትገባ የምታስደነግጠኝ ማለት ነው።
ሆነ ቤት ማለት ነው ሀቢባ ማ ቤት መሰለሽ እንትና ዊና ቤት ይሄን profile ይቺ ልጅ ናት ገብታ የሆነ ቤት እግዚአብሔርን ብሩኬ መልስልኝ፣ ብሩኬ መልስልኝ እግዚአብሔርን እሷ አላወቀችም ቡራ መስሏት ማለት ነው። ወጣይ ደግሞ ትላታለች።
በፊት እኮ ይመጡ ነበር። በነገራችን ላይ ሰላም በነበርንበት ሰዓት የተነሳት ቁጭ ብሎ ነበር እኮ ከስር ያው ነበሩ።
አዎ ወንድ
አሁን እኔ እንደዚህ ቲክቶክ ውጭ ምልክት ካለ በኋላ የብሩኬ የሃይሚት እያሉ ተከፋፈሉ በኋላ ነው እንደዚህ ያስጠላቸው አይደለም።
አረ የምን እህት የምን እህት ገደል ግቡት። እንዲህ አይነት እህትነት የለም።
እንደዚህ ስትሄድ ደግሞ ማለት ነው እነዚህ ሁለቱን እንወዳለን የሚሉ አሽቃባጮች አስመሳይ
አንድ ወሊ ሀቢባ ይበሉ ምን አሻሽ ታዲያ? እጅ አስጠሉኝ።
አስመሳይ ብቻ
አሁንስ እግዚአብሔር ሰው ልጅ በዚህ ልክ አይወርድም። መቤቴ
አለም አለም
የምር ሲበዛ
እነዚህ የራሳቸውን ህይወት እንደ እኮ ነው የምንባለው። እነዚህ የራሳቸውን ህይወት አይኖሩም እንዲህ እያሉ ነው እኮ እኔ እግዚአብሔርን በእናንተ የተነሳ
የዩቲዩቦች mood መያዣ አታርጉን። የምር ጅምላ ነው። እናንተ ባጠፋችሁት እኛ ጅምላ ነው የምንወቀሰው። በጅምላ ነው። አሁን አንድ ሰው ባጠፋው በግ ተባላ፣ በጅምላ ነው በግ የምንባለው። የዩቲዩበር ደጋፊዎች በግ ይሉናል። ለምን በጅምላ?
እኔ በማጠፋው ጥፋት እኮ ነው አንቺ የምትሰደቢው። እግዚአብሔርን እኔ በማደርገው ነገር ነው አንቺ የምትሰደቢው።
ጅምላ አታሰድቡን። የምር ነፍስ ወቁ። እኔ ሀይሚና ብሩኬ ቢለያዩ ምንድን ነው የሚያገኙት ጥቅም? ምንድን ነው የሚያገኙት? ለሳምንት እንደ በዛ ሲባል አንድ ወር ላይ ነው ወይ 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 ቲክቶክ ላይ የምትሉ ከዛ በኋላ ምንም አይመጣም። እንዴ ማርክና